በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም። መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ቅዱስ ኢሳይያስ አረፈ። የአቡነ ሳሙኤል ዘዋልድባ አጽማቸው ከዋልድባ አብረንታንት ወደ ደብረ አባይ የፈለሰበት ዕለት ነው። ቅድስት ሰብልትንያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ነቢይና ልዑለ ቃል ቅዱስ ኢሳይያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅዱስ ኢሳይያስ ነቢይ። በቤተ ክርስቲያን ታሪክ የኢሳይያስን ያህል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛትና ከምስጢሩ ጉልህነት የተነሳ አንድም ደፋር ስለነበር ልዑለ ቃል ወይም ቃሉ ከፍ ያለ ተብሎ ተጠርቷል። ቅዱስ ኢሳይያስ የተወለደው ከክርስቶስ ልደት 800 ዓመታት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ወይም መድኃኒት ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱም በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሡ ደግሞ ኦዚያን ይባሉ ነበር። በሊቀ ካህናቱና በንጉሡ መካከል በተነሳ ጠብ ንጉሡ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህን የተመለከተው ኢሳይያስ ሊገስጸው ሲገባ ወዳጄ ነው በሚል ዝም አለው። ፈታሂ እግዚአብሔር ግን ኦዚያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ከሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳን በዙፋን ከተማ ውስጥ መቀመጥ አይችልምና አስወጡት። በእርሱም ፈንታም ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሙያ ያልሰራበትምና ከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት። ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያው ሆኖ ንስሐ ገባ፣ ተማለለ፣ ጾመ፣ ጸለየ። እግዚአብሔርም ንስሐውን ተመለከተለት። ከዚያም ንጉሡ ኦዚያን በሞተበት ዓመት ኢሳይያስ እግዚአብሔርን በረዥም ልዑል ወይም ዙፋኑ ላይ ተቀምጦ ኪሩቤል ተሸክመውት ሱራፌል 24ቱ ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። አበው ሲተረጉሙ አንተ ያፈርከው ኦዚያን እነሆ ሞተ፣ እኔ ግን መንግስቴ የዘላለም ነው ሲለው ነው ይላሉ። ያን ጊዜ እግዚአብሔር ወደ ሕዝቤ ማንን እልካለሁ አለ። ኢሳይያስም ጌታዬ እኔ ከንፈሮቼ የረከሱ አለሁ አለው። እግዚአብሔርም ሱራፊን ላከለት። መልአኩም ፍህም እሳት በጉጠት አምጥቶ ከንፈሩን ቢዳስሰው ነጻ፣ ሀብተ ትንቢቱም ተመለሰለት። ይኸውም የሥጋ ወደሙ ምሳሌ ነው። ከዚች ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ እውነተኛ የልዑል ወታደር ሆነ። ከኦዚያን በኋላ በየዘመናቸው አራቱንም ነገስታት ገሰጸ። እነዚህም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ፦ ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያችም ሌሊት ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። ሁለተኛ ነገሥት ምዕራፍ 18 ቁጥር 13፣ ሁለተኛ ነገሥት ምዕራፍ 19 ቁጥር 1። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢትን ያፈስ ነበርና ከተናገራቸውም ትንቢቶች አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ነበር። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ጠለፉት። ንጉሥ ሆይ ሺህ ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረው ትንቢትም እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወልድ ወይም ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህንን ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ሥራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሡ ወደ ፈጣሪ ጌታ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስን በለው ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመታትን ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሡ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋትን ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ዘመናት ሕዝቡን አስተምሮ ነገሥታቱን ገስጾ 66 ምዕራፎች ያሉትን ሐረገ ትንቢት ጽፎ አረጀ። በዘመኑ የነበረው ንጉሥ ምናሴ ግን ይባስ ብሎ ጣዖትን አቆመ፣ ለጣዖትም ሰገደ። ቅዱሱ ይህንን ሲያደርግ ዝም አላለውም፣ በአደባባይ ገሰጸው እንጂ። በዚህ የተበሳጨ ምናሴም ሽማግሌውን ነቢይ በእንጨት መጋዝ ለሁለት አሰነጠቀው። ቅዱስ ኢሳይያስ በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ ሐዲስ በመባል ይታወቃሉ። በረከቱ በእውነት ይደርብን። አባ ሳሙኤል ዘዋልድባ። ዳግመኛም በዚህች ቀን የዋልድባው የአቡነ ሳሙኤል አጽማቸው ከዋልድባ አብረንታንት ወደ ደብረ አባይ የፈለሰበት ዕለት ነው። አባ ሳሙኤል ዘዋልድባ ትውልዳቸው ከካህናቱ ወገን አክሱም ነው። አባታቸው እስጢፋኖስ፣ እናታቸው አመተ ማርያም ይባላሉ። ለመምህር ሰጥተዋቸው ሲማሩ አድገው በኋላም ወላጆቻቸው በሞት ሲለዩአቸው ደብረ በንኮል ገዳም ገብተው ሥርዓተ ምንኩስናን ከአበው እያጠኑ ለትልቁም ለትንሹም በትሕትና እየታዘዙ ውሃ እየቀዱ እንጨት እየሰበሩ በትህርምት በጽሞና በጸሎት ይኖሩ ነበር። ሰይጣን በውዳሴ ከንቱ ጾር ቢመጣባቸው ከማኅበረ መነኮሳቱ ተለይተው በተባሕትዎ ለመኖር ሽተው ወጥተው ሲሄዱ ተከዜ ደረሱ። ወንዙ ሞልቶ የማያሻግራቸው ቢሆን ውሃውን በትምህርተ መስቀል ባርከው በአንድ እጃቸው መጽሐፍ በአንድ እጃቸው መብራት እንደያዙ ገብተው መብራቱ ሳይጠፋ መጽሐፉ ሳይበላሽ ተሻግረዋል። ዋልድባ ሲደርሱ ጌታ እዚህ ተቀመጥ ስላላቸው ገዳም መስርተው ሥርዓተ ምንኩስናን እያስተማሩ ተቀመጡ። ዛሬ በዋልድባ የሚያመሰግኑበት ውዳሴ ማርያም፣ ቅዳሴ ማርያምን ከተከዜ ወዲህ ያመጡ እሳቸው ናቸው። ይህንን እየጸለዩ ሲሄዱ ክንድ ከስንዝር መሬት ለቀው ይታዩ ነበር። አንድ ቀንም ይህንን ጸሎት ደግመው ውሃውን ቢባርኩት ህብስተ ሕይወት ሆነላቸው። ከነደቀ መዛሙርቶቻቸው ተመግበውታል። እመቤታችንም የፍቅር መግለጫ ዕጣን፣ ወርቅ፣ ዕንቁ ሰጥታቸዋለች። ውዳሴን ከቅዳሴ አንድ አድርጎ የደገመውን አንተ ከገባህበት መካነ ሕይወት አስገባዋለሁ ብላ ቃል ኪዳን ሰጥታቸዋለች። ጊዜ ረፍታቸው ሲደርስ ጌታን በስብሐተ መላእክት ተገልጦ በስምህ የተማጸነውን፣ በጎ የሠራውን፣ ዜና ገድልህን የጻፈውን ያስጻፈውን ያነበበ የተማረ ያስተማረ እስከ 10 ትውልድ ድረስ ምሬልሃለሁ። በዚህ ቦታ በዋልድባ የሚሰበሰቡ ልጆችህን ከዕዳ ከፍዳ እሰውርልሃለሁ አላቸው። እንኪያስ ቦታዋን ባርክልኝ ብለው እንደ መሶብ አንስተው አስባርከዋታል። ጌታችንም እህል አይብቀልብሽ ኃጢአት አይሻገርብሽ ብሎ ቃል ኪዳን ገባላት ለገዳመ ዋሊ። አባታችን አቡነ ሳሙኤል በበዓታቸው ውስጥ ጸንተው ሲኖሩ ታኅሳስ 12 ቀን ያረፉ ሲሆን ዛሬ መስከረም 6 ግን ፍልሰታ አጽማቸው የተከናወነበት ዕለት ነው። የአባታችን በረከታቸው ይደርብን። ቅድስት ሰብልትንያ። በዚህችም ቀን ቅድስት ሰብልትንያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችንም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት፣ እጆቿንና እግሮቿንም አስረው ከሚነድ እሳት ውስጥ አሏት። የክብር ንጉሥ በሆነ በእግዚአብሔር ኃይል ከእሳት ዳነች። ውሃን በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና ጠጣች። ክቡር ምስጉን የሆነ ጌታችንንም አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች። ምስክርነቷንም ፈጸመች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን።